የዞኑ ምክር ቤት አባላትና ተጋባዥ የእምነት አባቶች በጋራ በጂንካ ሁለገብ ስታዲየም ተገኝተው ችግኝ ተከላ አካሂደዋል። እንደ ዞን ለመትከል የታቀደውን የገለጹት የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ መላው የዞኑ ማህበረሰብ የጀመረውን አረንጓዴ አሻራ አጠናክረው እንዲቀጥሉ ጥሪ አቅርበዋል።
እንደ ዞን ተጀምሮ ባለፉት ወራት እየተከለን መጥተናል። እንግዲህ ከ24 ሚሊዮን በላይ ችግኝ እንተክላለን በዚህ አመት ብለን ከያዝነው እቅድ ይሄኛው የዛ እቅድ አካል ነው። ዝናብ የሚዘንብባቸው አካባቢዎች ላይ ሁሉ ችግኙ በበቂ መጠን ስላለ ወጣቶች፣ ሁሉም የህብረተሰብ ክፍሎች ወጥተው ችግኝ እየተከሉ አካባቢያቸውን እንዲያለሙ፣ አካባቢያቸውን እንዲቀይሩ በዚህ አጋጣሚ ጥሪ ማድረግ እፈልጋለሁ።
በተከላው የተሳተፉ የሃይማኖት አባቶችም ችግኝ ተከላ ጎን ለጎን በቀጣይ የሀገሪቱ ተስፋ እውን እንዲሆን ሊታሰብ ይገባል ብለዋል።
ለዝናብ ማጠር ዋና ምክንያት ደግሞ የደኖች መጨፍጨፍ ነውና አሁን እኛ ያንን እንደገና ደግመን ደኖች እንደገና እንደገና ደኖች እንዲያቆጠቁጡ ማድረግና የአዳዲስ በመትከል ደግሞ ደኖችን ማብዛት ማለት ነው። ያኔ የአየር ጸባዩ እንዲለወጥ እናደርጋለን።
ልክ ዛፉን ስንተክል በልባችን ላይ ኢትዮጵያን ተክለን ለኢትዮጵያ የሚያስፈልገውን እንክብካቤ አድርገን የሆነ የምንጠብቀው ተስፋ ሊኖር ያስፈልጋል። ዛፍ እየተከሉ ብቻ ሀገርን በሀገርነት እናስቀጥላለን ወይም የአየር ንብረቱን እናስተካክለዋለን የሚለው ትርጉሙ ብቻውን አይሰራም። ስለዚህ በልባችንም ኢትዮጵያን ልንተክል ያስፈልጋል፣ ልንንከባከብ ያስፈልጋል። አደራ ለማለት ነው። በዚህ አጋጣሚ
የዞኑ ምክር ቤት አባላትም የተተከሉ ችግኞች ጸድቀው የአየር ሚዛኑ እንዲስተካከል ሁላችንም ልንረባረብ ይጠበቅብናል ብለዋል።
በአካባቢያችን የአየር ሁኔታንም ሆነ ምርታማነት ላይ የሚያመጣውን ውጤት ስላመነ ምክር ቤቱ ወርዶ እየተከለ ነው ያለው ማለት ነው።
ህዝብን ያሳተፈ ስራ ከህዝብ ተወካዮች ይጠበቃል። ስለዚህ ለህዝብ ለነገ ትውልድ የሚጠቅም አሻራ ማኖር ቀላል አይደለም። እየሆነ ያለው የአየር ንብረት መዛባት፣ የአፈር መከላት፣ የተለያዩ አይነት ጉዳቶች የደን ሀብቶቻችን እየተመናመኑ ስለመጡ ነው። ስለዚህ እሱ የምናስተካክለው ደንን በመትከል ነው፣ በመንከባከብና አጽድቀን ለቁም ነገር እንዲደርስ ስናደርግ ነው ተጠቃሚ መሆን የምንችለው። እና ዛሬ የምንተክለው እንደ ቀላል ነገር ሊታይ ይችላል። ውጤቱ ግን ለትውልድ የሚተርፍ ስለሆነ በዛ ላይ እኛም ደስተኞች ሆነን አሻራችንን አኑረናል።